Hello hello፣ ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ ያው በሌላ ርዕስ ተገኝቻለሁ። በዚህ ቻናል ያው እንደምታውቁት accounting ን እና የኢትዮጵያ tax system ወይንም ሕግ ምን ይመስላል የሚለውን የምንማማርበት ቻናል ነው ማለት ነው። ሌላ ነገር ምንም ነገር በዚህ ቻናል የሚተላለፍበት ሁኔታ አይኖርም ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ፣ ዛሬ የመጣችሁ ሰዎች ካላችሁ subscribe አድርጉ እና ቤተሰብ መሆን ትችላላችሁ። እንደዚሁም ሌሎች ሰዎች ጋር እንዲደርስ share በማድረግ፣ like በማድረግ፣ ጥያቄም ካላችሁ comment ላይ በማስቀመጥ መጠየቅ ትችላላችሁ ማለት ነው። እንደሚታወቀው ከክፍል 1 ጀምሮ accounting ለጀማሪዎች በሚል እያስተማርኩ ያለሁበት ሁኔታ አለ። ዛሬ እንግዲህ ቀጣይ ክፍል ከባለፈው የቀጠለ ስለ depreciation ክፍል 10 ስለ declining balance method የማሳያችሁ ይሆናል ማለት ነው። ይህ ደግሞ ሁለተኛው የ depreciation የምንሰራበት method ኦች አንደኛው ነው ማለት ነው። ይሄ ባለፈው እንግዲህ ስለ straight line method በደንብ በምሳሌ ያሳየሁበት ሁኔታ ያለ ማለት ነው። ዛሬ እንግዲህ ስለ declining balance method ነው። ሌላ ስሙ ምንድን ነው የሚባለው? Reducing balance method ይባላል። ለምንድን ነው reducing balance method የሚባለው? በየአመቱ የ depreciation amount ኡ እያነሰ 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 ነው የሚሄደው ማለት ነው። ሆኖም ግን ባለፈው ሳሳያችሁ straight line method ሲሆን ምንድን ነው depreciation amount ኡ always constant ነው። ይሄ ግን reduce እያደረገ የሚሄደው፣ ስለዚህ ሌላ ስሙ reducing balance method ይባላል ማለት ነው። Asset are depreciated at higher rate in the initial year than the subsequent years ይላል ማለት ነው። ያ ማለት ምንድን ነው? Asset ኡ በኋላ አመት ይልቅ አሁን ላይ የመጀመሪያዎቹ አመታት ላይ ምን በጣም higher amount depreciate እያደረገ የሚሄድበት ሁኔታ አለ። በምን ሲሆን? Declining balance method ስሙ ራሱ እንደሚናገረው decline እያደረገ ነው የሚሄደው ማለት ነው። ሌላው ማወቅ ያለባችሁ ነገር በ declining balance method ጊዜ ምንድን ነው constant rate of depreciation የምንጠቀመው። Rate of depreciation ኑ constant ነው፣ ቋሚ ነው። ሁል ጊዜ apply የምናደርገው asset ኡን depreciate ለማድረግ የምንጠቀምበት rate of depreciation constant ነው ማለት ነው። ስለዚህ ይሄን declining balance method determine ለማድረግ ምንድን የምናደርገው? Declining balance method is equal to net book value፣ የተጣራው net book value ሲቀነስ residual value ማለት ነው፣ ሲባዛ rate of depreciation። RD ማለት rate of depreciation። ይሄን ፎርሙላ መጠቀም ምን ማድረግ እንችላለን ማለት ነው። Declining balance method መስራት እንችላለን። ስለዚህ ይህ method ምንድን ነው? በ straight line የሰራነውን ለምሳሌ depreciation percentage አለ ማለት ነው። Straight line ጊዜ rate of depreciation ለመስራት ምንድን ነው የምናደርገው ብያችኋለሁ በባለፈው class ላይ ማለት ነው። አንድ ሲካፈል ለምንድን ነው ለ year ኡ ነው የምናካፍለው ብለናል አይደለም? ስለዚህ አሁንም ያው ተመሳሳይ ነው የሚሆነው። ከዛ depreciable በቀረው amount ላይ እየቀነስን net book value እያገኘን እንሄዳለን ማለት ነው። ከዛኛው የሚለየው ዋና መሰረታዊ ከ straight line የሚለየው ምንድን ነው? በዚህ ጊዜ አንደኛ constant አይደለም ምኑ depreciation ኑ በየጊዜው እየቀነሰ ነው የሚሄደው ማለት የመጀመሪያው ዓመት ላይ ከፍ ያለ depreciation amount ከዛ በኋላ እየቀነሰ እየቀነሰ ይሄዳል። በ straight line method ጊዜ ግን ምንድነው constant ነው። አይታችሁ ከሆነ uniform amount ነው የሚኖረው የእንትኑ ማለት ነው። ስለዚህ cost ኡም constant ነው። በዚህ ጊዜ ግን የምንጠቀመው cost ምን እያደረገ ነው? በ net ኡ ነው፣ በ net book value ነው የምንጠቀመው። Depreciation amount ኡን እየቀነሰን በቀሪው እየሰራ ነው የሚሄደው። በምሳሌ ሳያችሁ በጣም ግልጽ ይሆንላችኋል ማለት ነው። በምሳሌ ላስረዳችሁ በቀላሉ ማለት ነው። ለምሳሌ የባለፈው ምሳሌ ውሰዱ። አሁን እዚህ ጋር assume company ያችን ማሽን ገዝቷል። Cost ኡ ስንት ነው? አጠቃላይ 35 ሺህ ነው። Company decide expense ያደረገው salvage value ስንት ነው? 1,000 ነው። Salvage value ምን እንደሆነ እንግዲህ በባለፈው class በደንብ አስረድቻችኋለሁ። ስለዚህ 1,000 ነው። ይጠቅማል ተብሎ የሚታሰበው ይሄ ማሽን ደግሞ useful life ስንት ነው? 5 years ነው። ስለዚህ depreciable amount depreciate ሊያደርግ የሚችለው 35,000 ሲቀነስ 1,000 34,000 amount ኡ depreciable ያደርጋል ተብሎ ይታሰባል በ5 ዓመቱ ማለት ነው። ስለዚህ ይሄን ለመስራት በቀላሉ እዚህ ጋር አሁን year አለ፣ beginning book value አለ። Beginning year one ላይ ስንት ነው? Beginning ኣችን 34,000 ነው አይደል? Depreciate ያደርጋል ብለን ያሰብነው ለምን 35,000 cost ኡ ነበር፣ ሲቀነስ salvage value አንድ ሲቀነስ book value ስንት ነው? እዚህ ጋር 34,000 ማለት ነው። የተሰጠን rate of depreciation ስንት ነው? እዚህ ጋር 20% ነው። ይህም ባይሰጠን ምን ማድረግ እንችላለን? አንድ ሲካፈል ለ5 ዓመት year ኡ ከሰጠን depreciation amount ባይሰጠን ማወቅ እንችላለን። አንድ ሲካፈል ለአምስት 20% መሆኑን ማወቅ እንችላለን ማለት ነው፣ በቀላሉ ማለት ነው። ስለዚህ rate of depreciation ኑ ስንት ነው ማለት ነው? 20% ነው። ይህን 34,000 በ20% ስናባዛው depreciation expense ኡ ስንት ነው ማለት 6800 ማለት ነው። ስለዚህ year one ላይ accumulated depreciation እጃችን ላይ Depreciate ያደረገው amount 6800 ነው። ስለዚህ ወደሚቀጥሉ ዓመት ሊተላለፍልን የሚችለው net book value ይችኛዋ ማለት ነው። Net book value ማለት እችኛዋ በፎርሙላ ስንት ነው? እዚህ ጋር 27,200። ከየት ነው የመጣው? 34,000 beginning balance ሲቀነስ 6800 depreciation ቀሪ 27,200 አለ ማለት ነው። እችን 27,200 ሁለተኛ ዓመት ላይ statement ስንሰራ እችን 27,200 ይዘን እንመጣለን። Financial statement በሁለተኛ ዓመት ላይ ስንሰራ ማለት ነው። ስለዚህ rate of depreciation ኑ አይቀየርም ብለናል። አሁንም ያው እዚህ ጋር እንደምታዩት ስንት ነው? 20% ነው። ይህም በዚህ ታባዙ 5440 ይሆናል። Accumulated depreciation ኑ የተጠራቀመ depreciation amount ማለት ነው። Accumulated depreciation በባለፈው ዓመት 6800 ነበረ፣ በዘንድሮ 5400 አለ። የሁለቱ ድምር የ5440 እና የ6800 አጠቃላይ 12,240 ይሆናል ማለት ነው። Book value ደግሞ net እጃችን ላይ end of the year ሊኖረን የሚችለው ወደሚቀጥለው ዓመት ሊተላለፍ የሚችል asset ኣችን ስንት ነው የሚሆነው ማለት ነው? 34,000። Total ኡ ስንት ነበር? 34,000 ነበረ መጀመሪያ መነሻችን። 34,000 ሲቀነስ accumulated depreciation በ12,240 ቀን ብንቀንስ 21,760 ይሰጠናል። ካልፈለግንም ደግሞ ከዚችኛዋ ከራሱ ከ27,200 ሲቀንስ 5400 ብንቀንስ ስንት ነው የሚሰጠን? 21,760። በሁለቱም መንገድ ማግኘት እንችላለን። ከፈለግን ከመነሻ ከ year one beginning book value of the asset ሲቀነስ accumulated depreciation ብንቀንስ ቀሪ እጃችን ላይ ያለ ማግኘት እንችላለን። ወይም ደግሞ ቀሪ ሁለተኛ ዓመት ላይ የነበረን መነሻ beginning book value ያችንን ሲቀነስ ምን ማድረግ እንችላለን? ከ depreciation expense ቀንሰን 21,760 እናገኛለን ማለት ነው። ስለዚህ ይህን ፎርሙላ በመከተል net book value ያችንን፣ net book value ማለት እነዚህ ማለት ነው። እዚህ ጋር ያለን net book value እነዚህ ናቸው። ወደዚህ እያስተላለፈን ሲቀነስ ምንድነው የምንቀንሰው? Residual value መቀነስ ነው። ስለዚህ ቀሪ እንደዚህ እያደረግን በ depreciation እየሰራን እስከ መጨረሻ ዓመት እንሄዳለን። ተመሳሳይ ነው። ስለዚህ ከዚህ ላይ የምትረዱት ነገር ምንድነው? አንደኛ rate of depreciation በ declining balance method ጊዜ ተመሳሳይ ነው። ሁለተኛ ደግሞ cost ኡ የምንጠቀመው beginning balance ኣችን የተለያየ ነው የሚሆነው። በባለፈው ኮርስ ላይ ሳስተምራችሁ እዚህ ጋር በምሳሌ በየአመቱ ምንድን ነበር depreciation amount ኡ? ተመሳሳይ ነበር። አይታችሁ ከሆነ almost ተመሳሳይ ነው የሚሆነው ማለት ነው። እዚህኛው ላይ ግን depreciation expense ኡ ምን እያደረገ ነው የመጣ ያለው? የመጀመሪያው ዓመት ላይ 600 ከፍተኛ ነበር። በኋላ ላይ እየቀነሰ እየቀነሰ የሚሄድበት ሁኔታ አለ ማለት ነው። ስለዚህ የመጀመሪያው ዓመት ላይ depreciation expense ኡ high ነው ማለት ነው። ስለዚህ depreciation expense high ያዝም ማለት net income ኣችንን ምን ያደርገዋል? ይቀንሰዋል። ስለዚህ የምንከፍለውም tax በዛ ልክ ይቀንሳል ማለት ነው። እየወረደ ስንመጣ ግን depreciation expense ኡ እያነሰ ስለሚሄድ የምንከፍለውም tax በዛው ልክ እየጨመረ የሚሄድበት ሁኔታ አለ ማለት ነው። ስለዚህ declining balance method በጣም ቀላልና rate of depreciation ኑን ቀጥታ በ book value እያባዛን የምናገኝበት method ነው ማለት ነው። ስለዚህ በ straight line የተጠቀምነው የ depreciation እንትኑ rate ቷ ለዚህኛው amount ለዚህ ለ declining balance method የሚያገለግለን ይሆናል ማለት ነው። በዚህ መልኩ መጠቀም ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሌሎች እንዲደርስ ይሄን ቪዲዮ share በማድረግ እንደዚሁም like በማድረግ ጥያቄ ካላችሁ comment ላይ አስቀምጡልኝ። ለዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።